ከቆቦ መለቀቅ ምን እንማራለን? በህወሓት ወረራ ምክንያት አገር ቤትም ሆነ ውጭ ያለው ኢትዮጵያዊ የጦርነት ቦታዎችን ሲከታተል የከረመው ከሰርዶ እስከ ጋሸና፣ ከኩልመስክ እስከ ጋይንት፣ ከወቀን እስከ አርዶን የሸለቆና ተራራ ስም ስንሰማ ከርመናል። አሸባሪው ህወሓት ገና ሳይዝም በፕሮፓጋንዳ ይህም ቦታ ያዝኩ እያለ ከርሟል። ሲይዝም ለኢትዮጵያም ጭምር አስባለሁ የሚለው ፌስቡከኛ ሳይቀር የቦታ ስም ሲዘረዝር ይውላል። የኢትዮጵያ መከላከያ ሰራዊት ቦታ ሲይዝም ሆነ ሲያስለቅቅ ስሞችን በመግለጫ ስንሰማ ከርመናል። ከ6 ወር በኋላ የማናውቀውን አካባቢም ጭምር ቦታ ስም ስንጠራ እንድንውል አድርጎናል። የኢትዮጵያ መከላከያ ሰራዊት ቆቦን ከመልቀቁ በፊት ከህወሓት ጋር ውጊያ ሲደረግባቸው የሰነበቱበትን አካባቢዎች ስንጠራ ሰንብተናል። አሸባሪው ህወሓት እስካለ ድረስ ይህ ጉዳይ ይቀጥላል። ያለፈው ጦርነት እንደገና ገርሽቶ አሁንም ይህ ቦታ ተያዘ፣ ይሄኛው ተለቀቀ የምንልበት ጊዜ ላይ ደርሰናል። ዛሬ ምሽት የኢትዮጵያ መከላከያ ሰራዊት ቆቦን ለቆ መውጣቱን ገልጿል። ለመሆኑ ከቆቦ መለቀቅ ምን እንማራለን? እስከ መጨረሻው ተከተሉን። አንድም፣ የኢትዮጵያ መንግስት ህወሓት በራያ በኩል ይህን ወረራ ይፈጽማል ብሎ ያሰበ አይመስልም። ህወሓት በዋግምራ፣ በጠለምትና በወልቃይት ጠገዴ በኩል ወረራ ይፈጽማል የሚል ግምት ነበር። ህወሓት ራሱ በሐሰት መግለጫው የኢትዮጵያ መንግስት በወልቃይት በኩል ይወረኛል የሚል ግምት እንደነበረው አስታውቋል። የራያ ግንባር ባለፈው ዓመት ህወሓት የወረውና የዘረፈው ከመሆኑ በተጨማሪም የአማራ ክልል ወረዳዎችንም በኃይል እስካሁንም የያዘበት ነው። የአማራ ህዝብ የራያ ወረዳዎች ሊለቀቁልኝ ይገባል በሚልበት ሁኔታ ህወሓት በኃይል ተይዞብኛል እያለም የሚጮህበት ወልቃይት ጠገዴ በኩል እንጂ በራያ ይመጣል የሚል ግምት አልነበረም። አሸባሪው ህወሓት ታዲያ ይህንን ክፍተት መጠቀም ችሏል። ምንም እንኳን በቂና አቅም ያለው ኃይል በራያ በኩልም የነበረ ቢሆን ህወሓት ከ100,000 የሚቆጠር ኃይል ይዞ በመምጣት በቁጥር ደረጃ ከሰራዊቱም አቅም በላይ ነው። ከዚህም በተጨማሪ ህወሓት ከሌላው አንጻር የሳሳ ነው ባለው ራያ በኩል የመከላከያን አቅም መፈተን ፈልጓል። ወደ ወልቃይት ግንባር ከማለፉ በፊት በዚህ ግንባር ያለውን ኃይልና ስነ ልቦና ለመፈተን ጥሯል። ወደ ወልቃይት ቢዞር በራያ ያለው ኃይል መቀሌን ጭምር ሊይዝ ስለሚችል ይህን ኃይል መፈታተን ብሎም ከአካባቢው ማራቅም የህወሓት ሌላኛው ስልት ነው። ወደ ወልቃይት ከመሄዴ በፊት በራያ ያለውን ኃይል አሰላችቼ ቢቻል መሳሪያ ቀምቼና አዳክሜ እመለሳለሁ የሚል ግምትም ወስዷል። ህወሓት ይህን ያልጠበቀ እድል ሳይጠቀም አልቀረም። እስካሁን እንዳየነው ህወሓት የሆነ መግቢያ ካገኘም የቻለውን የትግራይ ወጣት አስፈጅቶም ቢሆን ያስኩት ብሎ ፕሮፓጋንዳ ይሰራበታል። በዚህ ወቅት ደግሞ ለሰላም ድርድሩ የተሻለ አቅም እንዲኖረው ለማድረግ ጠንካራ ኃይል ያለኝ ነኝ ብሎ ለመታየትም ጭምር መሰል እርምጃዎችን ይወስዳል። ሁለትም፣ በዚህ ጦርነት ህወሓት በርካታ ማጭበርበሪያዎችን ጠቅሟል። የምስራቅ አማራ ፋኖን፣ የአማራ ልዩ ኃይልና የኢትዮጵያ መከላከያ ሰራዊትን ዩኒፎርም የለበሰ ኃይሉን በጫካ በማስገባት ውዥንብር ለመፍጠር ሞክሯል። የኢትዮጵያ መከላከያ ሰራዊትም ይህ ጉዳይ በደንብ እስኪጣራ በህወሓት ላይ የመከላከል እርምጃ ያልወሰደባቸው አካባቢዎች ነበሩ። እነዚህ ጉዳዮች ከጠሩ በኋላ የኢትዮጵያ መከላከያ ሰራዊት ጠንካራ እርምጃ ወስዷል። ይሁንና ህወሓት በርካታ ሲቪሎችን ጨምሮ ከፊት ለፊት በማሰለፍ ያደረገው የህዝብ ማዕበል ጦርነት የኢትዮጵያን ሰራዊትን የፈተነ ጉዳይ ነበር። ህወሓት አንድን ተራራ ለመያዝ በርካታ ዙር ጦርነቶችን ከማድረጉም በተጨማሪም የኢትዮጵያ መከላከያ ሰራዊት መግደል እስኪሰለቸው ድረስ በእጽ ደንዝዘው ወደ ጦርነቱ የሚገቡ ኃይሎችን አምጥቷል። ይህ ህዝባዊ ጦርነት በሆነበት መከላከያ ሰራዊቱ ብቻ ተጋፍጦ ህወሓት ከቆቦ አለማለፉም የሚገርም ጉዳይ ነው። እንደ ህወሓት የህዝብ ማዕበል አመጣጥ ከቆቦም አልፎ ሌሎች ቦታዎችን ለመያዝ ያለመ ይመስላል። ይህ ህዝባዊ ጦርነት እንደሚመጣ ታውቆ በዛው መንገድ ለመመለስ ቀደም ብሎ አለመሰራቱም ድክመት ይመስላል። ሶስትም፣ ህወሓት የተናጠል ተኩስ አቁም ከተባለበት ጊዜ ጀምሮ ስለ ጦርነት ሲለፍፍ ከርሟል። በአንጻሩ በኢትዮጵያ በኩል ይህ የጦርነት ጉዳይ ተቀዛቅዞ ቆይቷል። ህወሓት ሰላም ስለማይፈልግ ለጦርነት ብቻ ሲዘጋጅ ሲከርም፣ ለኢትዮጵያ ሰላም የፈለገው የኢትዮጵያ ህዝብ ደግሞ ጦርነት አያስፈልግም ሲል ከርሟል። በርካታ ኢትዮጵያውያን ህወሓት ጦርነት ከፍቶ እንኳን ጦርነት ይብቃ እያሉ ነበር። አሁንም ህወሓት የያዛቸውን የጦርነት አቋም ባለመርዳት ጦርነቱ ገና ቆቦ ስለሆነ እነሱ ጋር የማይደርስ የሚመስላቸው ሰዎች ይታያሉ። ይሁንና ህወሓት እድሉን ካገኘ ከቆቦም አልፎ ሌሎች ቦታዎች ላይ ወረራ እንደሚፈጽም መታወቅ አለበትም።
ህወሓት ኢትዮጵያን አፈርሳለሁ ብሎ ተነስቶ የኢትዮጵያን መከላከያ፣ የአማራ ልዩ ኃይል፣ የአፋር ልዩ ኃይል፣ ፋኖና ሚሊሻውን እየመታና የኢትዮጵያን ሕዝብ ሊያሰቃይ ሲመጣ ይህን ጦርነት ከሆነ ቦታ የማያልፍ የሚመስላቸው ወገኖች ከሰሞኑ የህወሓት ወረራ መማር አለባቸው። ህወሓት ዛሬ በቆቦና አካባቢው ያደረገው እድል ቢያገኝ አዲስ አበባም ሆነ የትኛውም የኢትዮጵያ ጫፍ ሊፈጽመው የሚችለው እንደሆነ መታወቅ አለበትም። አራትም፣ ህወሓት ጦርነቱን ሲጀምር በህወሓት ቅሬታ የነበራቸው አካላት እንኳን ልዩነታቸውን አቁመው በአንድ ጉዳይ ላይ ትኩረታቸውን አድርገዋል። በኢትዮጵያ በኩል ግን አውዳሚ ጦርነት የከፈተው ህወሓት እያለ እርስ በርስ መጨቃጨቁ አልበቃ ብሎ መከላከያ ሰራዊቱ የደም ዋጋ እየከፈለ በሚዋጋበት ወቅት እንኳን በሐሰት ሸሸ እየተባለ ዜና ሲሰራበት ሰንብቷል። ገና ጦርነቱ እንደተጀመረ ጀምሮ ሰራዊቱ ሸሸ እየተባለ በቆቦና አካባቢው ህዝብ ላይ ከፍተኛ የስነ ልቦና ጦርነት ተደርጎበታል። የሚገርመው ህወሓት ወረረ እንዳይባል እንደ ቀድሞ ይህን ቦታ ያዝኩ ይሄኛውን ቦታ ያዝኩ አላለም። የእሱን ቦታ ተክተው ሰራዊቱ ሸሸ ሲሉ የሰነበቱት በአማራ ስም ፌስቡክ የከፈቱ ዲጂታል ወያኔዎች ለኢትዮጵያም ሆነ ለአማራ እናስባለን የሚሉ አካላት ጭምር ናቸው። እነዚህ ሰዎች መንግስት ጋር ያላቸውን ቁርሾና አገርን መለየት አቅቷቸው ድሮ ህወሓት እንኳን መስራት የማይችለው ፕሮፓጋንዳ ፎቶ ከወገናቸው የተቀበሉ ሲሰሩ ሰንብተዋል። እነዚህ አካላት አውቀውም ይሁን ሳያውቁ ሰራዊታችንን በማህበራዊ ሚዲያ ከኋላ እንደመቱት መታወቅ አለበትም። አምስትም፣ የጦርነት ባህሪ አለማወቅ ሌላኛው ከቆቦ ልንማርበት የሚገባ ጉዳይ ነው። ባለፈው ዓመት ህወሓት ቦታዎችን ሲይዝ የኢትዮጵያ መንግስት ይሄ ቦታ ተያዘብኝ ብሎም ቀድሞ የተናገረበት ጊዜ ያለ አይመስልም። ዛሬ ግን ህወሓት ገና ሳይዘው ጥሎት የወጣውን ቆቦንም ጥዬ ወጥቻለሁ ብሎ ቀድሞ መግለጫ ሰጥቷል። ታዲያ ይህንን ሲያደርግ ለምን ይህን አደረገ ብሎ ከጦርነት ባህሪ አንጻር የጠየቀና ያገናዘበ የለም። ህወሓት የሰሜን እዝን መጥቶ የክልል ዋና ከተማ መቀሌ ለቅቄ ወጥቻለሁ ሲል ደጋፊዎቹ ያን ያህል ውርጅብኝ አላወረዱበትም። ይልቁንም ጫካ ገብቶ እስኪመለስ ድረስም አግዘውታል። በአንጻሩ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው ቆቦን ለቀን ወጥተናል ሲል ለጦርነት ዝግጅት አንድም ያላደረገ፣ ለሰራዊቱ አንድም ጣሳ ውሃ ያልሰጠም፣ ለፋኖ አንድ ከስክስ ያልገዛ ሁሉ በማህበራዊ ሚዲያ እየወጣ ለመተቸት ይሞክሯል። የህወሓት ደጋፊዎች በጦርነቱ ወቅት ስራቸውን ጥለው አደባባይ ከርመዋል። አገር ለማፍረስ የተነሳ ድርጅታቸውን ለማጠናከር የቻሉትን ሁሉ ያደርጋሉ። አገር ለማዳን የሚሰራውን መከላከያን፣ የአማራ ልዩ ኃይልና ሚሊሻና ፋኖ ምንም ያላገዘው ሳይቀር እንደ ተቆርቋሪ ለመተቸት የህዝብን ስነልቦና ለመጉዳት ሲባል ሲመጣ አይተናል። ይህም የጦርነቱ ባህሪ ብቻ ሳይሆን ራሳቸው በጦርነቱ ያላቸውን አቅምና ተሳትፎ የማያውቁ ሁሉም የሚርመሰመሱበት እንደሆነ የሚያሳይ ነው። ስድስትም፣ የጦርነቱን ባህሪ ብቻ ሳይሆን መሬት ላይ ያለውን ሀቅ የማያውቀው ብዙ ነው። ጠላትም ሆነ ወዳጅ ይህ ከተማ ተያዘ ሲለው ለትችትና ለጭብጨባ ሮጦ የሚመጣ እንጂ ስንት ዋጋ እንደተከፈለ የሚረዳ ብዙ ሰው አይደለም። ህወሓት ያን ሁሉ ማዕበል ሲያመጣ በርካታ የትግራይ ወጣት አልቋል። በኢትዮጵያ ወገንም መከላከያ ሰራዊቱ፣ የአማራ ልዩ ኃይል፣ የአፋር ልዩ ኃይል፣ ፋኖና ሚሊሻ የከበረ ዋጋ እየከፈለ ይገኛል። ማህበራዊ ሚዲያ ላይ ሆኖ የሚተቸውም ሆነ ስለ ጦርነቱ ግድ የማይሰጠው እነዚህን ጀግኖች የሚያደርጉትን 1% ቢያጋጥመው ለጊዜው ገዢ ቦታ ለመያዝ የውጊያ ቦታ መቀየር ብቻ ሳይሆን አዲስ አበባ እንደማይገባ እርግጠኛ መሆን አይችልም። የጦርነቱን ሂደት እንኳን በትዕግስት መከታተል የማይችሉ ሰዎች የሰራዊቱን መስዋዕትነት አሳንሰው ሸሸ እያሉም ህዝብን የሚያደነቁሩበት ጉዳይ ለቀጣይም ብዙ ዋጋ ሊያስከፍል የሚችል ነው። የአሸባሪ ህወሓት ደጋፊዎች የሐሰት ሰበብ ፈልገው ሽንፈታቸውን ሲደብቁ፣ በሌላው ወገን ያለው ግን ክቡር መስዋዕትነትን እያራከሰ ከቀጠለም የጦርነቱ ሚዛን የባሰ እንደሚጎዳ መታወቅ ይኖርበታል።